21ኛ ሳምንት ዛሬም ጨዋታዎች ይቀጥላሉ። ምሽት 5 ሰዓት ጀምሮ ማንቸስተር ዩናይትድ ከሳውዝሃምፕተን ጋር ይጫወታል። ዲያጎ ዳሎ በኤፍኤ ዋንጫ ቀይ ካርድ ስለተመለከተ በዛሬው ጨዋታ ላይ አይሰለፍም። አርሰናልን በመለያ ምት ማንቸስተር ዩናይትድ እንዳሸነፈ ይታወቃል። ዲያጎ ዳሎን በቀይ ካርድ ከወጣ በኋላ በደንብ ታግሎ የቡድኑን ስሜት በሚያሳይ መልኩ በመለያ ምት አሸንፎ ወደ ቀጣይ ዙር ማለፉ የሚታወስ ነው። ጉዳት ላይ የቆዩት ኢቫንስ፣ ማውንት፣ ሉክ ሾው እና ሊንድሎፍን የመሳሰሉ ተጫዋቾች በዛሬው ጨዋታ ላይ የማይመለሱበት ወይም የማይጫወቱበት እድል ሰፊ ነው ብለዋል ቢቢሲ። ባለፉት 15 የእርስ በርስ ግጥሚያዎች ማንቸስተር ዩናይትድ በሳውዝሃምፕተን አልተሸነፈም። ሰባቱን አሸንፎ ነው ዛሬ የሚጫወተው። በዚህ የውድድር ዓመትም የመጀመሪያውን ጨዋታ ማንቸስተር ዩናይትድ ማሸነፉ ይታወሳል። ሴንት ሜሪ ላይ ዩናይትድ ከኤፍኤ ድል በኋላ በሞራል የሚያደርገውም ጨዋታ ነው። በ23 ነጥቦች 15ኛ ደረጃ ላይ ነው የሚገኘው። ለክለቡ የሚመጥን ደረጃ ላይ አይደለም። የቀድሞ አሰልጣኙን ኤሪክ ቴን ሃግን ካሰናበተ በኋላ በአዲሱ አሰልጣኝ አዳዲስ ነገሮች እየተሞከሩ ነው። ለቀጣይ ግንባታ ላይ ነው ማንቸስተር ዩናይትድ፣ ምንም ጥርጥር የለው የቡድን ግንባታ ላይ ነው የሚገኘው እና የሚፈልጓቸውን ተጫዋቾች የሚመርጡበት፣ በዛው ልክ ደግሞ ፕሪሚየር ሊግ ነው፣ ትልልቅ ጨዋታዎች ይደረጋሉ። እረፍት አላገኙም። በተወሰኑ ቀናት ልዩነት ነው ጨዋታዎች እየተደረጉ የሚገኙት እና በዚህ ውስጥ ነው ማንቸስተር ዩናይትድ እያለፈ የሚገኘው። ስለዚህ 15ኛ ደረጃ ላይ ነው የሚገኘው። ካሸነፈ ወደ 12ኛ ደረጃ ከፍ ማለት ይችላል። ማንቸስተር በሁለት ጨዋታዎች መሻሻል አሳይቷል። ግን ደግሞ ባለፉት አራት የሊግ ጨዋታዎች አላሸነፈም። ሶስቱን ደግሞ ተሸንፏል። የሊግ ጨዋታዎች ከባድ ሆነውበታል። ማንቸስተር ዛሬ ያንን መቀየር ይኖርበታል። ለመቀየርም ደግሞ ጥሩ አጋጣሚ አግኝቷል። አሁን ያለፈውን ጨዋታ ከሊቨርፑል ጋር አቻ ነው የተለያየው። ከመመራት ተነስቶ ነው ያንን ያደረገውና በጣም ጥሩ ስሜት ላይ ተጫዋቾች ያሉ ይመስለኛል። 4 ሰዓት ከ30 ጀምሮ ደግሞ ኢፕስዊች ታውን ከብራይተን ጋር ይጫወታል። ኢፕስዊች ከወራጅ ቀጠና አንድ ደረጃ ከፍ ብሎ ነው የሚገኘው። ብራይተን ደግሞ በ28 ነጥቦች 11ኛ ደረጃ ላይ ይገኛል። በኮፓ ዴልሬ ሩብ ፍጻሜ ሪያል ማድሪድ ሴልታ ቪጎን በቤርናቢዮ ምሽት 5 ሰዓት ከ30 ጀምሮ ያስተናግዳል። ማድሪድ በ2025 በፈረንጆቹ አቆጣጠር በሜዳው የሚያደርገው የመጀመሪያው ጨዋታ ነው። ሴቪያን 4-2 ካሸነፈ በኋላ በቤርናቢዮ ተጫውቶ አያውቅምና ለመጀመሪያ ጊዜ ይጫወታል። ሶስት ተከታታይ ጨዋታዎችን የዛሬውን ጨምሮ በሜዳው ይጫወታል። ከዛሬው ጨዋታ ቀጥሎ ላስ ፓልማስን በላሊጋ፣ ሳልዝቡርግን ደግሞ በቻምፒየንስ ሊግ ይገጥማልና ለማድሪድ ደጋፊዎች ጥሩ እድል ነው። ሉኒን በግብ ጠባቂነት እንደሚጀምር አሰልጣኝ አንቸሎቲ አረጋግጠዋል። ኮርቶዋም ዛሬ በቋሚነት አይሰለፍም። 3 ሰዓት ከ30 ጀምሮ ደግሞ አትሌቲክ ቢልባኦ ከኦሳሱና እና ሪያል ሶሲዳድ ከራዮ ቫያካኖ ጋር ይጫወታሉ። ወደ ዝውውር መረጃዎች ስናልፍ ጊዜውም የዝውውር ወቅት ነው። አርሰናል ባለፉት ሶስት ጨዋታዎች እጅግ በጣም በርካታ የጎል እድሎችን ፈጥሯል። ግን ደግሞ በፈጠራቸው የጎል እድሎች ልክ ጎል እያስቆጠረ አይደለም። እርግጥ የዚህ የውድድር ዓመት አጠቃላይ መገለጫ ነው፣ የአርሰናል መገለጫ ነው። በፕሪሚየር ሊጉ ጎል በማስቆጠር ሁለተኛ ደረጃ ላይ ቢቀመጥም ግን ወሳኝ ጨዋታዎች ላይ ጎል ሳያስቆጥር እየወጣ ነጥብ ተጋርቷል፣ ተሸንፏል እና አጥቂ ያስፈልገዋል የሚል ጫና ከክለቡ ደጋፊዎች፣ ቀድሞ ተጫዋቾች እየመጣ ይገኛል። አጥቂ ለማስፈረም ደግሞ አማራጮችን እያየ ነው። ጊዮኬሬሽ እና ብሪያን ምቤሞ ደግሞ በዝርዝር ውስጥ አሉ የሚል መረጃም ሌኪፕ ይዞ ወጥቷል። ግን የብሬንትፎርድ አሰልጣኝ ቶማስ ፍራንክ ብሪያን ምቤሞ ክለቡን የሚለቅበት እድል በዚህ የጥር የዝውውር መስኮት እንደሌለ ተናግረዋል። ሌሎች አማራጮችን ይፈልጋል ማለት ነው። አርሰናል በተለይ ጊዮኬሬሽን የሚያገኝ ከሆነ በጣም አስደናቂ ተጫዋች ነው። በ2026 በአውሮፓ አምስቱ ሊጎች በርካታ ጎሎችን በማስቆጠር ቁጥር አንድ የነበረ ተጫዋች ነው። 63 ጎሎችን አስቆጥሯል። እጅግ በጣም ከፍተኛ ቁጥር ነው። ሮናልዶ፣ ሜሲ ላይ የምንመለከተው አይነት ቁጥር ነው። አርሰናል ይፈልገዋል ተብሏል። አርሰናል ለማይልስ ሉዊስ ስኬሊ አዲስ ውል እያዘጋጀ ነው። ግራ ተከላካዩ በአርቴታም በቡድን አጋሮችም በደጋፊዎችም ተወዳጅና ተደናቂ ሆኗል እና ትናንትና በሰሜን ለንደን ደርቢ ኩሉሴቭስኪና ብሬናን ጆንሰንን ከመሳሰሉ ተጫዋቾች ጋር ተናንቆ ምርጥ ብቃትን አሳይቷል። የአርሰናል አካዳሚ ሄል ኤንድ የውጤታማነት ማሳያም ነው እየተባለ ይገኛል። እናም አርሰናል የተሻሻለ ውል ይገባዋል ብሏል። ገና 18 ዓመቱ ነው። ድርድር ይቀጥላል። የአርሰናል የረዥም ጊዜ እቅድ አካል ነው።